ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም አለይኩም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት፣ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ አገራችንን ሰላም ያደርግልን ማለት ነው። ዛሬ ማለት ነው ዛሬ ጓደኛዬን ምን እንደማረጋት እኔ ነኝ የማውቀው ማለት ነው። እደውልላታለሁኝ፣ ከዛ እምላትን ወዴ እንትን ማለት ነው prank ላደርጋት ፈልጋለሁ። እስቲ ትሆናለች አትሆንም፣ ምንም ነገር እንትን አላልኩም። ከቅንጭላቴ ተፍኪር መጣልኝ፣ ተፍኪር የመጣልኝ ብቻ ነው መጠየቅ የምችለው። ምን እንደምትል እንግዲህ እንከታተል ማለት ነው። አሁን እደውልላታለሁ፣ ትከታተሉኛላችሁ ምን እንደምትል። ይሄን ሁለት ቀን መጃ ሞልቻለሁ፣ ጉድ ላፈላ ነው ማለት ነው። እስቲ ሊደውልላት ማለት ነው። ተመልከቱ፣ አሁን እደውልላታለሁ። ሾፎ ይኸው ሊደውል ነው። ተመልከቱ።
على هذه النغمة اضغط نجمة.
አሎ፣ ሰላም አለይኩም። እንዴት ውለሽ እንዴት አመሸሽ? ደህና አመሸሽ? ምሽቱ እንዴት ነው? ሰላም ነው ጓደኛዬ?
አሪፍ ነው ወላሂ አልሐምዱሊላህ። አቤት አንቺ እንዴት ነሽ? ሰላም ነሽ?
ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እንዴት ነበር ምሽቱ? ዛሬ አልተገናኘንም። ሰላም ነሽ?
ሰላም ነኝ ወላሂ አልሐምዱሊላህ። ስራ በዝቶብኝ ነበር፣ ለዛ ነው ያልደወልኩልሽ።
እንግዲህ እጃዛ ሄደሽ ስለሰነበትሽ ለዛ ይሆናል።
አዎ ተነባብሮ ስራ ትንሽ በዛብኝና አልተመቸኝም ነበር። ያሰብኩሽ ነበር ግን ልባውቃ ትንሽ ደወልሽ።
ልብ አውቃ ሆኛለሁ። ያን ሰሞን መጃ ሞልቼ የለ ለዛ ነው።
አዎ።
በተረፈ ሁሉ ሰላም ነው?
ሰላም ነው አልሐምዱሊላህ። አቤት።
ጓደኛዬ ትንሽ ቅር አይልሽማ? የሆነ ነገር ልነግርሽ ነበር።
የምን ቅር የምን ቅርር አመጣሽብኝ አንቺ ደግሞ ምንድን ነው? ንገሪኝ።
አብረን ነው የምንኖረው። ቤታችን አንድ ላይ ነው የያዝነው እኔና አንቺ የተከራየነውን ቤት ማለት ነው።
አዎ።
እና ወይኛ ወይ እናንተ፣ ወይ እኔ ላገባልሽ ወይ አንቺ አጋብተሽልኝ ብለቂ ምን ይመስልሻል?
ወይኔ ኧረ ደክሞኛል። እንዴት ያለ ቀልድ ነው የምትቀልጂው?
እንዴት?
ቀልድ ያለቀብሽ ጓደኛዬ?
ኧረ እኔ ቀልድ ያላለቀብኝም። ቀልድ ያለቀብኝ እንዴ? ላላ ቀልድ ያላለቀብኝም። ኸይር ኢንሻአላህ ቀልድ ያልቅብኛል። የምሬ ነው። ምን ያስቅሻል?
ኧረ እንዴ የምር የሚያስቀኝ ራሱ ባገኝ እስቃለሁ። የምር ደክሞኝ ነው እንጂ ማለት ነው። ማለት ምንድን ነው የምታወሪው? የምታወሪው እኮ አልገባኝም።
ያኔ በቃ ብቻዬን መሆን ፈለኩኝ። አብሬ መሆን አልፈለኩም ከአንቺ ጋራ።
በምን ምክንያት?
በስ ሀሰስ ያኔ በስ ገልቤ ሙርታህ አልሆነም።
እኮ በምን ምክንያት? ዝም ብሎ እኮ መቼም ገልብ ሙርታህ አልሆነም። አንቺ እንድታጋቢልኝ እፈልጋለሁኝ ወይም እንዲያጋባልሽ እንድትለቂ ምናምን።
እኔ ብቻ
በምን ምክንያት ማለት እኔ ያስቀየምኩሽ ነገር አለ ወይስ ባለቤት ያስቀየምሽ ነገር አለ? በምን ምክንያት ነው ልብሽ ሙርታህ ያልሆነው ነገር?
በቃ እኔ ብቻዬን መሆን ፈለኩኝ። አሊያም ደግሞ እኔ እለቃለሁኝ።
ወዴት ነው የምትለቂው? ለምን ነው የምትለቂው? የምትለቂበትን መልቀቅ መብትሽ ነው። አይ ችግር የለውም። ግን የምትለቂበትን ምክንያት ወይም ደግሞ ገልብሽ ሙርታህ ያልሆነበት ምክንያት ልትነግሪኝ ይገባል።
በስ አንዴ እኮ በቃ የሆነ የማትናገሪው ነገር የሆነ ሙርታ የማትሆኝበት ነገር አለ። ዝም ብሎ ልብሽ ሙርታ አይሆንም። ለምን እንደው አላውቅም።
ጠይብ ያን የኔና ያንቺ ጓደኝነት በቃ እንደዚህ ነበር ማለት ነው። የማትነግሪኝ ነገር ለአንቺ የአንቺን ገልብ ሙርታህ ያላደረገው ነገር ለእኔ የማትነግሪኝ ነገር አለ?
እኔ እንጃ፣ እኔም አልተገለጠልኝም። ግን በቃ አለ አይደለ አብሮ መሆን አልፈለግኩም።
ሲገለጥልሽ ትነግሪኛለሽ። የዛን ጊዜ ምክንያቱን ነግረሽ ትወጫለሽ ወይ እወጣለሁ። አልወጣም ደግሞ ሲጀመር።
በቃ እኔ እወጣለሁ፣ እኔ እወጣልሻለሁኝ እንትን ብዬ ማለት ነው።
ምክንያቱን ንገሪኝ፣ አታናጅኝ።
እንዴ ምክንያት እኮ አልኩሽ። በቃ የሆነ ሙርታህ አልሆንኩም፣ ደስ አላለኝም አብሮ መኖር። خلاص በቃ ብቻዬን መኖር የምፈልገው።
መርየም ምን አይነት ቀልድ ነው የምትቀልጂው?
እየቀለድኩ አይደለም። እኔ serious ነው ያወራሁት።
ትንሽ ቀልድ ነው እንደዚህ serious ያወራሽው ወሬ። ምክንያቱም ምንድን ነው ንገሪኝ። በምን ምክንያት ነው مرتاح ያልሆንሽው? ለምንድን ነው የምትወጪው? ለምንድን ነው እኔስ እንዲወጣልሽ የምትፈልጊው ወይስ አንቺ መውጣት የምትፈልጊው ከኔ መለየት የምትፈልጊው ለምንድን ነው? በመጀመሪያ አብረን እንድንሆን ፈልጌ አይደል እንዴ ቤት ፈርሻለሁ ነይ ቶሎ ብዬሽ የመጣሽው? ለምንድን ነው የምትወጪው? ንገሪኝ የምትወጪበትን።
በቃ አሁን ለደምኩኝ መሆን አልፈልግም አልኩ። በቃ አብሮ መሆን አስጠላኝ። መጀመሪያ ነበር ያማረኝ፣ አሁን አብሮ መሆን አስጠላኝ። ለምን እንደሆነ አላውቅም።
ለምን አስጠላሽ?
በስ እኔ እንጃ።
እንደዚህ ብሎ ነገር የለም።
እውነቴ ነው።
እኔ ያስቀየምኩሽ ነገር ካለ ይሄ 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 ጓደኛ አይደለሽም?
አዎ።
ጓደኛ ይሄን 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 በዚህ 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 አልተስማማኝም፣ መውጣት እፈልጋለሁ፣ አለቀ። አለበለዚያ ደግሞ ባለቤት ያስቀየመሽ ከሆነ እንደዛው ማለት ነው።
አይ።
እኔ አለበለዚያ ክርስቲያን አታስጨርሽኝ። ይሄ እንደዚህ ያለ ቀልድ አይመቸኝም። ይሄን ወሬ ከትንሽ ቀን ወዲህ ነው ደግሞ እንደዚህ ያለ ነገር እስከዛሬ ብለሽኝ የማታውቂውን ዛሬ ያልሽኝ ማለት ነው።
አዎ ያው በሩቁ ነው። አንዴ አንዴ በሩቁ ሆነሽ በጣም ትታያለሽ። በቅርብ ሆነሽ የምትኖሪውና በሩቅ ሆነሽ የምትሆኚው አንድ አይነት አይደለም። በሩቅ ሆነን ብንኗኗር ይሻላል ብዬ ነው።
አሀ፣ የምትፈልጊው ከኔ መራቅ ነው።
አዎ።
ጥሩ። በምን መራቅ እንደምትፈልጊ መቼም ዝሮ ዝሮ ከባልሽ ሳትመካከሪ ይሄን ልትይኝ አልቻልሽም። ስለዚህ እኔ አቦልን ደውዬ እጠይቀዋለሁ።
ለምንድን ነው አወልን የምትደውይለት? ተመካክረን ጨርሰናል።
እጠይቀዋለሁ። አንቺ ምክንያቱም ሳልነግርሽኝ እሱ ሊነግረኝ ይችላል። የምትወጡበትን ምክንያት እኔ ምን አድርጌያችኋለሁ? እኔ ያረኳችሁ ነገር አለ ወይ?
ምንም ያላረግሽንም ግን አለ አይደለ፣ በስ በሩቅ ሆነሽ ስትጠያየቂ ነው እንደዚህ እየመጣሽ ስትጠያየቂ ነው እንጂ ደስ የሚለው አንድ ላይ ሆኖ ደስ አላለኝም ማለት ነው። መጀመሪያ መንጣትን የሆነ የፍላጎት ነበረ፣ ግን አሁን እንደገና ባልመጣ ኖሮ ምናምን አልኩኝ።
ምን አድርጌሽ?
ምንም አላረግሽኝም። በስ አለ አይደለ የሆነ እኮ እንትን ሙርታ የማትሆኝበት አለ። ዝም ብለሽ አለ አይደለ አይዲያ።
አቦ እየቀለድኩ ነው በይኝ። እኔ በጣም እየተናደድኩ ነው። ይደክሞኛል እራሱ።
ምንሽ ነው የሚደክምሽ? እኔ እኮ እውነቴን ነው ያልኩሽ።
ምን አይነት ወሬ ነው የምታወሪው ዛሬ? ሳትደውይ እንደዋልሽው ዝም ብለሽ ብታድሪ ምን አለ? ለነገር ነው እንዴ ደወልሽው?
ኧረ እኔ ለነገር አይደለም፣ በዚችን ክልምቴን አውርቼ መውጣት ነው የፈለኩት እንጂ ለነገር ነገር
ኧረ እባክሽ كلمتين كلمتين حبيبة قلبي يا عمري ማለት ነው። ክልምቴን አውርተሽ ልትወጪ ነው የደወልሽው?
አዎ።
በቃ።
አዎ።
ክልምቴን አውርተሽ የኔን ልብ ሰብረሽ መውጣት ነው የፈለግሽው? ለምን?
በስ መውጣት ፈለግኩኝ።
እኮ ቢያንስ እንኳን እኮ ይሄ ይሄ ነው ምክንያት ብለሽ ብትነግሪኝ እኔ እረጋጋለሁ። አሁን እኮ አንቺ እኔ መራቅ እፈልጋለሁ እያልሽ ነው።
አዎ፣ ሌላ ጓደኛ አገኘሁኝ፣ እሷ ዘንድ ልሄድ።
እና ጓደኛ አንድ ጓደኛ ብቻ ነው እያዛል ያለሽ ማለት ነው። ሌላ ጓደኛ ቢኖርሽ የኔን ቦታ የያዘሽ ነው።
አዎ።
እኔ ግን አንቺ ብቻ ነሽ ያለሽ።
እኔ ደግሞ እሷም አለችኝ።
እኔ ግን አንቺ ብቻ ስለሆንሽ ምርጫዬም አንቺ ስለሆንሽ፣ ስለዚህ እኔ እንድትወጪ አልፈልግም። በቃ አቦልን እጠይቀዋለሁ ደውዬ። ከዛ በኋላ ምክንያቱን ሲነግረኝ ደውዬ እንደፈለገሽ ትሆኛለሽ ማለት ነው።
እኔ ግን እወጣለሁ እወጣለሁ ካልኩኝ ደግሞ አንድ ነገር አደርጋለሁ ካልኩ አደርገዋለሁ።
ምን አይነት ወሬ ነው የምታወሪው? እኔ አልገባኝም። ያስቅሻል። እኔ በጣም ተናድጃለሁ።
ጓደኛዬ prank ተደርገሻል። ካሜራው ላይ አድርጌ ነው ብጠይቅሽ ነበር እስካሁን።
ምንድን ነው የምታወሪው? ምንድን ነው prank ኡ?
እስካሁን ብጠይቅሽ ቪዲዮ እየሰራሁብሽ ነበረ።
ኧረ እባክሽ እየሰራሽ ነበር አይደል የምትጠይቂኝ እስካሁን ድረስ?
አዎ። አዎ።
ልወጣ ነው፣ አንቺን አልፈልግሽም፣ ሌላ ጓደኛ አለኝ።
አዎ።
እውነትሽን ነው። እንዲያውም አያገርምሽም? እኔ አሁን ስለተናደድኩኝ ነው እንጂ አውቀሽ ወይ ያማታል ብለሽ ነው እንጂ ውሸትሽን ነው። እንዲያውም ከእኔ ጋር መኖር አትፈልጊም። አየሽ።
እንዴ ሯ ወዴት ነው? ኧረ እኔ prank ነው፣ ወላሂ prank ነው።
ኧረ እባክሽ እኔ አላውቅም። እንዴ ደግሞ
ጓደኛዬ prank ነው። ካሜራው ካሜራ ፊት ለፊት አድርጌ ነው የጠየኩሽ ያለሁት።
እውነቴ ነው። ቪዲዮ ሲለቀቅ ታየዋለሽ። እውነቴ ነው። ወላሂ ካሜራ ፊት ለፊት አድርጌ ነው የማወራሽ።
ምን አይነት prank ነው? ሌላ prank አጣሽ እንዴ? አንቺ ጋር መሆን አልፈልግም፣ ልወጣ ነው፣ እኔ ፊቱን በሩቁ ነው የምፈልገው ምናምን ምናምን ተብሎ የማይታወቅ ወይም ትይዋለሽ ብዬ አላሰብኩትም ነገር የምትይኝ።
ያው እንግዲህ ምንም የመጣልኝ ሀሳብ ምንድን ነው መሰለሽ፣ በቃ ይሄ ነው የሚያስደነግጣት፣ ይሄ ነው serious ም ሆኖ ለሷ የሚቀርበው ብዬ ነው። ጓደኛዬ፣ የኔ ውድ የኔ ቆንጆ ይቅር በይኝ እሺ፣ አፉ በይኝ ማለት ነው። ከአንቺ ንቅንቅ የለም አበደን።
እኔ አላምንም። ቪዲዮ ተለቆት አላየሁት በቀር።
እሺ ቪዲዮውን ትለቀው ታይዋለሽ። እውነቴ ነው፣ እውነቴ ነው፣ serious ነው። ያው ቪዲዮ እየሰራሁብሽ ነው እንጂ እንትን ብዬ አይደለም። የእውነት ደውዬ እወጣለሁ ብዬ አይደለም። በስ የመጣልኝ በራሴ ላይ ይሄ ነው አዲስ ነገር፣ ይሄን ጠየቅኩሽ። ምክንያቱም በዚህ ቦታ ላይ serious ስለሆንሽ።
እኮ ግራ ገባኝ። እውነት እንዴ ደግሞ አሁን እንዳልደውል አቦል ሊተኛ ይችላል። እንዴት ነው?
ኧረ የምሬ ነው። ውድ ተመልካቾቼ፣ እንዲያውም ልንገራችሁ ውድ ተመልካቾቼ፣ ይኸው እንግዲህ prank ኡ ተሳክቶልኛል በደንብ ተደርጎ። ጓደኛዬ ደንግጣ ልቦቅሳኝ ምንም አልቀራትም። እናቴ ወይ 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 ልታለቅስ ራሷን በዋ እየተናነቀ ብታገኘኝ እርግጠኛ በቦክስ ነበር የምታጠጣኝ። ያው prank ኡ ተሳክቷል ማለት ነው። ምክንያቱም በዚህ ስለማትደራደር prank ኡ ተሳክቶልኛል ማለት ነው። ያው እንግዲህ ይኸው ቪዲዮ ላይ እያወራሁ ነው፣ እውነት መሆኔ ቪዲዮ ላይ እያወራሁ ነው ማለት ነው። Prank ነው፣ በኋላ ታየዋለሽ ማለት ነው። እና አመሰግንሻለሁ፣ ይቅር በይኝ የኔ ቆንጆ ማለት ነው። እወድሻለሁ፣ አከብርሻለሁ እስከ መጨረሻው። ስለዚህ እኔ የትም አልሄድም። ኢንሻአላህ ኢትዮጵያም ስንገባ ባንድ ላይ ነው ማለት ነው። የሚደነግጭበት ነገር ይሄ ነው አዲስ ነገር የሚኖረው ብዬ በዚህ ሰራሁብሽ። እሺ ሰምተሻል። ይኸው ቪዲዮ እየሰራሁ ነው።
ይሁንልሽ፣ ችግር የለውም። ግን እንደው የፊት ማለት ነው የሆነ ስህተት ተፈጥሮ ሌላ ቦታ አልቃጥር ብሎ አብሮ አስቦ እንኳን ቢነሳ ያ እንግዲህ የለካ አስበሽበት ነው prank ያደረግሽኝ እንጂ የምልሽ ተጠራጠር።
በእኔ ቆንጆ ችግር የለውም። አመሰግናለሁ ማለት ነው። ያው prank ኡ ተሳክቶልኛል፣ ሰምታችኋል፣ ተሳክቷል።
ተሳክቶልሻል ለማናቸውም ማለት ነው። Dislike አድርጓት እሺ።
ይኸው ስሙ dislike አድርጓት እያለቻችሁ ነው።
Dislike አድርጓት፣ እንደው like እንዳታደርጓት። ልቤን ቀጥ ታደርገው እኮ ነበረ ማለት ነው። በማይቻለው መጣ እንደው ሌላ በሌላ ነገር prank ብታደርገኝ ምን አለበት?
እሱን ጠብቂ፣ በሌላ ጊዜ ደግሞ እንደዚሁ አደርግሻለሁ እያረሳሳው።
አልፈልግሽም፣ አንቺ ጋር መኖር አልፈልግም፣ ልወጣ ነው ይባላል።
አይዋ
አሁን እንዴት
ይኸው እንግዲህ እንደዚህ ብያታለሁ ማለት ነው። ያው prank ኡ ተሳክቶልኛል። ምክንያቱም ደንግጠሻልም serious ሆነሽ እኮ ነው። ልክ ብታገኝ ያው በጥፊ የምታጭረኝ ነበር የሚመስለው።
በጣም ተናድጄ በጣም ተናድጃለሁ። አይገርምሽም? ሰውነቴ ሁላ እሳት ነው የሆነው።
እንግዲህ እስቲ ተሳቅሽ ሀላስ ይቅርታ እንደምታደርጊልኝ ነው። ያው ይሄን ይመስል ነበር እላችኋለሁ።
ማለት ነው። ተሳክቶልሻል። Subscribe አድርጓት።
አመሰግናለሁ።
Like ም አትርሱ።
Dislike አትርሱ እያለች ነው። እሺ dislike እንዲያረሱ እያለች ነው። ደግሞ እንዲያታረጉ እናንተ አታፍሩም እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልን ብለናል። ቱ አለይኪ።